የምስራቅ አፍሪካ ተጠባባቂ የፖሊስ ኃይል ከተቋቋመ ዓመታትን አስቆጥሯል። በዚህም ተቋሙ በየጊዜው ለሰላም ማስከበር ተልዕኮ የሚያሰማራቸውን የፖሊስ ኃይል አቅም በመገንባት ቀጠናው ሀገራትን ሰላምና ጸጥታም እንዲሁ ሲያስጠብቅ መቆየቱ ይታወሳል። ተቋሙ በየጊዜው በተለያዩ ሀገራት ምስራቅ አፍሪካን ተጠባባቂ የፖሊስ መኮንኖችን ሲያሰለጥን ቆይቷል። ከዓመታት በፊትም በአንጋፋው የኢትዮጵያ ፖሊስ ዩኒቨርሲቲ እንደዚሁ ስልጠናዎችን ሲሰጥ እንደነበር የቅርብ ጊዜ ትዝታ ነው። ነገር ግን ለዓመታት ዩኒቨርሲቲው ተመሳሳይ የማሰልጠን እድሎችን በበርካታ ምክንያቶች ሳያገኝ የቀረበት ሁኔታ ላይ ተፈጥሮ ነበር። ዘንድሮ ግን ተቋሙ ያወጣቸውን ሁሉንም መስፈርቶችን አሟልቶ በመገኘቱ 46 የምስራቅ አፍሪካ የፖሊስ መኮንኖችን በብቃት አሰልጥኖ አስመርቋል።
ምስራቅ አፍሪካ ተጠባባቂ ኃይል member states የሚባሉት 10 ሲሆኑ ከዚህ 10 ሀገራት መካከል ወደ ሰባት የሚሆኑት ለዚህ ስልጠና ተሳታፊዎቻችን ልከውልናል። በዚህም በጣም ደስተኛ ነን። ምክንያቱም ይህን ስልጠና እኛ ካስተናገድን almost ከ8 ዓመት በላይ ሆኖናልና ይህም የሆነበት ዋናው ምክንያት ምንድን ነው? ካሉን የጎረቤት ሀገሮች ላይ ለምሳሌ እንደ ኬንያ፣ ሩዋንዳ፣ ጅቡቲ ያላቸው facility እና የኛ ያለን facility ተመጣጣኝ ያለመሆን ጉዳይ ነው። ስለዚህ ይህንን ስልጠና ለማምጣት ብዙ ስራዎች ተሰርተዋል። በተለይ በቅርብ ከአንድ ዓመት ተኩል በላይ የፈጀ ነው ይህንን ስልጠና ወደዚህ ለማምጣት። በዚህም ጊዜ ከምስራቅ አፍሪካ ተጠባባቂ ኃይል የፖሊስ adviser ኦቹ፣ head of police component ኡ ከአምስት ጊዜ ያላነሰ የ supervision ስራ ከተሰራ በኋላ ነው ወደዚህ ስልጠና የመጣ ነው። ወደፊት ብዙ ሰው ተፈትኖ ብዙ ሰው የሚያልፍበትን አግባብ ለማድረግ እየሰራን ያለ ነው። በቅርብም ይሆናል ብዬ ገምታለሁ። Selection ስራው ላይ የምናስተካክላቸውም ነገሮች ይኖራሉና በዛን ጊዜ ብዙ potential ያላቸው ፖሊስ officer ኦች ወደ ፈተናው ላይ እንዲቀርቡ ይደረግና ብዙ ሰው እንዲያልፍልን ለማድረግ እየሰራን ያለ ነው። በቅርብም ይሆናል ብዬ ገምታለሁ።
ስልጠናውን በየጊዜው እየጨመረ የመጣውን የእርስ በርስ ግጭት ከማስቀረቱ ባሻገር የቀጠናውን ሰላምና መረጋጋት ለመፍጠርም በእጅጉ ይጠቅማልም።
ይህ ስልጠና በዋነኝነት በምስራቅ አፍሪካ ላለው ማንኛውም የጸጥታ ችግር ይሄንን አስቀድሞ ይሄን ስልጠና በመስጠት ለቀጠናው ለሚነሳው ማንኛውም ነገር ዝግጁ ለማድረግ የሚረዳ ነው። ለዛም ነው ይሄ የአፍሪካ Union Police Pre-Deployment Training እና ያዘጋጃቸዋል። ስልጠናዎቹ በሙሉ focus የሚያደርጉት የ peace support operation ላይ እንዴት overcome ማድረግ እንደሚቻል ናቸው። ስልጠናውም መጀመሪያ ሳምንት ላይ በ theory፣ በሚቀጥለው ደግሞ በ practical የሰሩበት ስለሆነ በጣም ብዙ እውቀት አግኝተውበታል ብዬ ገምታለሁ።
ዘንድሮን ለየት የሚያደርገው ስልጠናውን ከተከታተሉት 46 የምስራቅ አፍሪካ መኮንኖች መካከል ግማሽ ያህሉ ኢትዮጵያውያን በመሆናቸው ለሰላም ማስከበር ተልዕኮ የሚሄዱ ኢትዮጵያውያንን ቁጥር ከፍ ያደርጋል ተብሎም ይታመናል።
ይህን ስልጠና ለየት የሚያደርገው ነገር አንደኛ ከብዙ ዓመት በኋላ ይህንን ስልጠና host ማድረጋችን ነው። ሁለተኛ ዩኒቨርሲቲ ኮሌጃችን ወደ ዩኒቨርሲቲ ባለፈበት ማግስት መሆኑ ነው። ብዙ ሰው አስፈትነን ብዙ ሰው ነው የሚወድቅብን፣ ትንሽ ሰው ነው የሚያልፈውና አሁን ያለው እንትን ሁለት መንገድ ነው። አንደኛው የ training ኡን ቀድሞ ብዙ training እንዲወስዱ ማድረግ፣ ቀድሞ ፈተና መፈተን፣ ካጣራን በኋላ ወደ ፈተናው እንዲቀርቡ ማድረግ፣ ብዙ የሚያልፍ ሰው ለማግኘት። ሁለተኛ የሚወሰዱ potential ያላቸው ፖሊስ officer ኦች እንዲፈተኑ የማድረግ ስራውን ይሰራል። ኢትዮጵያ ለሰላም ማስከበር ሰው በመላክ አንደኛ የመጀመሪ ብትሆንም በፖሊሱ በኩል ስንመጣ ያለው contribution በጣም ትንሽ ነው። ይህንን ቁጥር ለመጨመር ያው ጠንክረን እየሰራን ያለ ነው። የፌዴራል ፖሊስ ኮሚሽን ያው በቅርብ አዲስ structure ሲፈጥር ሁለት ዳይሬክተሮች ተከፍተዋል። አንደኛው ዳይሬክተር የዓለም አቀፍ የሰላም ማስከበር የ admin ኡን part የሚከታተል ሲሆን ሁለተኛው ዳይሬክተር የሰላም ማስከበር ስልጠና ድጋፍ ማዕከል የ training part ኡን የሚሰጠው እዚህ የሚገኘው ነውና እንግዲህ አሁን እያቀድን ያለ ነው ብዙ ሰው ለፈተና እያቀረብን፣ በተለይ IPO ዎች ላይ ብዙ ሰው እያቀረብን SAT ኡን እየወደቁብን ያሉት እና እሱን ለመቅረፍ አስቀድሞ የተለያዩ ፈተናዎችና ስልጠናዎች ለመስጠት እቅድ ይዘን እየሰራን ያለ ነው።
ጠንካራ የፖሊስ ኃይልን ለመገንባት ተከታታይነትና ወጥነት ያለው ስልጠና ወሳኝ መሆኑ አያጠያይቅም። በፊት ከነበራቸው ፖሊሳዊ ክህሎት ባሻገር ይህን ስልጠና መውሰዳቸው ወደፊት ለሚጠበቅባቸው የሰላም ማስከበር ተልዕኮ ብቁ እንደሚያደርጋቸው ተመራቂዎች ይናገራሉ።
Before my coming here, where I knew that there is policing.
ስልጠናውን ከመከታተሌ በፊት በሰላም ማስከበር ተልዕኮ ላይ ምን አይነት ቅድመ ሁኔታና ግጭት ሲከሰቱ ደግሞ እንዴት መፍታት እንደሚቻል ግንዛቤ አልነበረኝም። አሁን ግን ራሴን እንዴት መከላከል እንደምችልና የማህበረሰቡን ቅራኔዎች እንዴት መፍታትና ማስተናገድ እንደሚቻል ሰፊ እውቀት አግኝቼበታል።
The route you use while going to provide services in the community.
ቅድመ ስምሪት እንደመሆኑ መጠን ስልጠናው ጥሩ አቅምን ፈጥሮልናል። ከስልጠና ያገኘነውን አቅም ስምሪት በሚደረግበት ቦታም ሁሉ ተግባር ላይ ለማዋል እና እድሉ ካጋጠመንና እንትን ካለ በሰላም ማስከበር ሊያስቸግሩን የሚችሉ ወይም ደግሞ እንቅፋት ሊሆኑብን የሚችሉ ነገሮችን እንዴት መፍታት እንደምንችል የሚገልጹ ስልጠናዎችን ወስደናል ማለት ይቻላል ባጭሩ።
The impact is
ስልጠናው እጅግ ጠቃሚና ግጭቶችን እንዴት መቆጣጠር እንደምንችል ሰፊ እውቀት ያገኘንበት፣ ለቀጣይ ግዳጆችም ብቁ የሚያደርገን በመሆኑ ተደስቻለሁ።
Handle conflict.
ይህ ስልጠና በጣም ለፖሊስ አባሎች አስፈላጊና ከዚህ በኋላም መቀጠል ያለበት ስልጠናው በአጠቃላይ ከምስራቅ አፍሪካ የመጡ አባሎች አብረውን ስልጠና ወስደዋል። ብዙ ግብዓት አግኝተናል። ስልጠናውም በሰላም ማስከበር ዙሪያ ላይ በጣም የሚያስፈልግና ልተገብረው የምትችል፣ እዛ ቦታ ላይ ልትተገብረው የምትችሉ ስልጠናዎች ናቸው ሲሰጡ የነበሩት።
ስልጠናው ዋናው ዓላማ ቅድመ ስምሪት ወይም ደግሞ deployment deployed ስልጠና ነው። ለሰላም ማስከበር በምትሰማራበት ቦታዎች ሁሉ ምንድን ነው ማድረግ ያለብህ ጥንቃቄ፣ መውሰድ ያለብህ እርምጃ ምንድን ነው፣ አንተ በአካባቢው ካለው ህብረተሰብ ጋር እንዴት አድርገህ ነው ችግሮችን ሰላም ማስከበር ትችላለህ የሚለውን ነገር ነው ስልጠናው በአጠቃላይ የተሰጠው።
ለሰላም ማስከበሩ ለሀገራችንም ሆነ ለአፍሪካ ሀገራት በጣም ጠቃሚ እንደመሆኑ መጠን ይህን ስልጠና ስትወስድ እዛ ቦታ ላይ ወይም በምትላክበት mission ላይ በጣም በሚያስፈልግ ሁኔታ በበቂ ሁኔታ ትወጣለህ ከሚል የተነሳ ነው።
ስልጠናው የየሀገራቱን የፖሊስ አሰለጣጠንና የልምድ ልውውጥን በእጅጉ የነበረበት በመሆኑ በሰላም ማስከበር ሂደት ላይ ከፍተኛ ችግር ሆኖ የቆየውን የቋንቋና ሌሎች መሰረታዊ ችግሮችን በመቅረፍ ረገድ ዘርፈ ብዙ ፋይዳ እንዳለውም ታምኖበታል።
ከልምድ አንጻር በተለይ ከተለያዩ ሀገራት ከመጡት ጋር ምን አለ፣ እነሱ ጋር ያለውን ሁኔታ፣ እኛ ጋር ያለውን ተጨባጭ ያለው ሁኔታ፣ እነሱ ጋር እንዴት ተደርጎ ምን እንደሚሰራ፣ በተለይ ከ community policing ም አንጻር፣ ከጾታዊ ጥቃትን ከመከላከልም አንጻር፣ ከሌሎች ከሌሎች ምን ምን ሁኔታዎች በሀገራቸው በባህል እንዴት እንደሚፈታ፣ ምን ምን ችግር እንዳለም ጭምር ልምድ ተለዋውጠናል ማለት ይቻላል። ጥሩ ስልጠና ነው።
ከተለያዩ ሀገራት ጋር ቁርኝት የሚፈጥር፣ የሚያፋቅር፣ የሚያዋድድ፣ የሚያስተዋውቅ ስልጠና ነበረ። ብዙ experience ኦችን በመለዋወጥ ብዙ ጊዜዎችን አሳልፈናል። ጥሩ ስልጠናም ነበረ።
Theory ም የተግባርም ስልጠና ነው የተሰጠው። በዚህ በ theory ና በተግባር ስልጠና ላይ ብዙ የዩኒቨርሲቲው staff የሚተሳተፉበት ነው ያለው። እንዳልኩት ብዙ experience share አድርገዋል። በዛ ላይ ከኢትዮጵያ ተመልምለው ይህን ስልጠና ሲሰጡ የቆዩ አባላት ለሌላው ፖሊስ ይህንን experience share ማድረግ አለባቸው። እኛም በተቻለ መጠን document ኦችን ወስደን ለሌላው የሚደርስበትን አግባብ ወይ ደግሞ cascade አድርገን የሚሰጥበትን አግባብ እናመቻቻለን። የበለጠ ደግሞ ወደፊት ይህንን ስልጠና ቶሎ ቶሎ እንዲመጣና ወይ ደግሞ በተደጋጋሚ እንዲሰጥ ለማድረግ ጠንክረን እንሰራለን።
7 አስርት ዓመታትን ያስቆጠረው አንጋፋው የኢትዮጵያ ዩኒቨርሲቲ ዘንድሮ ሁለት ጠንካራ ስኬቶችን አስመዝግቧል። ከበርካታ ዓመታት እልህ አስጨራሽ ትግል በኋላ የሙሉ ዩኒቨርሲቲነት ማዕረግን እንዲሁም ከ8 ዓመታት በኋላ ደግሞ የምስራቅ አፍሪካ ተጠባባቂ ኃይል ስልጠናን በብቃት መስጠት ችሏል። ይህ እድል መሰል አህጉራዊና ዓለም አቀፋዊ ስልጠናዎችን በብቃት ለመወጣት እድል እንዳለው አስመስክሯል።
ዩኒቨርሲቲያችን center of excellence ለመሆን እየሰራ ነው ያለው። Center of excellence ለመሆን አንዱ criteria እንደዚህ አይነት ስልጠናዎችን host ማድረግ ነው። ስለዚህ እንደዚህ አይነት ስልጠናዎችን host ማድረግ የራሱ የሆነ ብዙ benefit ኦች አሉት። አንደኛ ኢትዮጵያ ብዙ የመቀመጫ ታገኛለች በዚህ ስልጠና ላይ። ሁለተኛ የኢትዮጵያ መምህራኖች የራሳቸውን የሚሸጡበት ይሆናል። ሶስተኛ ነገር ከብዙ አፍሪካ ሀገር የሚመጡ እስከሆኑ ድረስ ብዙ experience share ይደረጋል ማለት ነው። ስለዚህ በዚህ መልኩ የራሱ የሆነ contribution ይኖረዋል ማለት ነው እዚያን ስልጠና host ማድረግ። ዩኒቨርሲቲ እስከሆነ ድረስ ሁሉ facility ዎች የራሱ የሆነ ነገሮች ስለሚኖሩት solve ይደረጋሉ ብዬ አምናለሁ። ምክንያቱም የ training center ኡም የሚያሟላቸው የራሱ ነገሮች ይኖራሉ፣ የራሱ የሆኑ በጀቶች ይኖሩታል። ከኖሩት ደግሞ ለዚህ training ብቻ የሚያስፈልጉ ከሌሎች ሀገሮች ላይ ከሩዋንዳ፣ ከጅቡቲ እንዲሁም ከሌሎች ከኬንያ experience ኦችን አምጥተን ምን ምን እንደሚያስፈልጉ በዛ ስታንዳርዱ በሚፈልገው መልኩ አስቀምጠን host የምናደርገውን training ሙሉ ለሙሉ በተሟላ facility የምናደርግ ይመስለኛልና እዛ ላይም እየሰራን ስለሆነ።